የሉቃስ ወንጌል ምዕራፍ 12 ከቁጥር 22 እስከ 59። ለደቀ መዛሙርቱም እንዲህ አለ። ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ ይበልጣልና። ቁራዎችን ተመልከቱ፣ አይዘሩም፣ አያጭዱምም፣ ዕቃ ቤትም ወይም ጎተራ የላቸውም፣ እግዚአብሔርም ይመግባቸዋል። እናንተስ ከወፎች እንዴት ትበልጣላችሁ? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? እንግዲህ ትንሹን ነገር ስንኳ የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? አበቦችን እንዴት እንዲያድጉ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከእነዚህ እንደ አንዲቱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን በሜዳ የሆነውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እናንተም የምትበሉትን የምትጠጡትንም አትፈልጉ፣ አታወላውሉም። ይህንስ ሁሉ በዓለም ያሉ አሕዛብ ይፈልጉታልና የእናንተም አባት ይህ እንዲያስፈልጋችሁ ያውቃል። ዳሩ ግን መንግሥቱን ፈልጉ፣ ይህም ሁሉ ይጨመርላችኋል። አንተ ታናሽ መንጋ፣ መንግሥትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋትም ስጡ። ሌባ በማይቀርብበት ብልም በማያጠፋበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆዎች ለራሳችሁ አድርጉ። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናልና። ወገባችሁ የታጠቀ መብራታችሁም የበራ ይሁን። እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱም በሁለተኛው ወይም በሦስተኛው ክፍል መጥቶ እንዲሁ ቢያገኛቸው እነዚያ ባሪያዎች ብፁዓን ናቸው። ይህን ግን እወቁ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም እንዲቆፈር ባልፈቀደም ነበር። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡት ሰዓት ይመጣልና። ጴጥሮስም ጌታ ሆይ፣ ይህን ምሳሌ ለእኛ ወይስ ደግሞ ለሁሉ ትናገራለህን? አለው። ጌታም አለ፣ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመው ታማኝና ልባም መጋቢ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ያ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ ሎሌዎችንና ገረዶችንም ይመታ ይበላም ይጠጣም ይሰክርም ዘንድ ቢጀምር የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ ዕድሉንም ከማይታመኑ ጋር ያደርጋል። የጌታውንም ፈቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ ባሪያ እጅግ ይገረፋል። ያላወቀ ግን መገረፍ የሚገባውንም ያደረገ ጥቂት ይገረፋል። ብዙም ከተሰጠው ሰው ሁሉ ከእርሱ ብዙ ይፈለግበታል። ብዙ አደራም ከተሰጠው ከእርሱ አብዝተው ይሹበታል። በምድር ላይ እሳት ልጥል መጣሁ፣ አሁንም የነደደ ከሆነ ዘንድ ምን እፈልጋለሁ? ነገር ግን የምጠመቃት ጥምቀት አለችኝ፣ እስክትፈጸምም ድረስ እንዴት እጨነቃለሁ? በምድር ላይ ሰላምንም ለመስጠት የመጣሁ ይመስላችኋልን? እላችኋለሁ አይደለም፣ መለያየትን እንጂ። ከአሁን ጀምሮ በአንዲት ቤት አምስት ሰዎች ይኖራሉና ሦስቱም በሁለቱ ላይ ሁለቱም በሦስቱ ላይ ተነስተው ይለያያሉ። አባት በልጁ ላይ፣ ልጁም በአባቱ ላይ፣ እናት በልጇ ላይ፣ ልጇም በእናቷ ላይ፣ አማት በምራቷ ላይ፣ ምራትም በአማቷ ላይ ተነስተው ይለያያሉ። ደግሞም ሕዝቡን እንዲህ አለ። ደመና ከምዕራብ ሲወጣ ባያችሁ ጊዜ ወዲያው ዝናብ ይመጣል ትላላችሁ፣ እንዲሁም ይሆናል። በአዜብም ነፋስ ሲነፍስ ትኩሳት ይሆናል ትላላችሁ፣ ይሆንማል። እናንት ግብዞች የምድሩንና የሰማዩን ፊት ልትመረምሩ ታውቃላችሁ፣ ነገር ግን ይህን ዘመን የማትመረምሩ እንዴት ነው? ራሳችሁ ደግሞ ጽድቅን የማትፈርዱ ስለምን ነው? ከባላጋራ ጋር ወደ ሹም ብትሄድ ወደ ዳኛ እንዳይጎትትህ፣ ዳኛውም ለሎሌው አሳልፎ እንዳይሰጥህ፣ ሎሌውም በወህኒ እንዳይጥልህ ገና በመንገድ ሳለህ ከባላጋራህ እንድትታረቅ ትጋ። እልሃለሁ የመጨረሻዋን ግማሽ ሳንቲም እስክትከፍል ድረስ ከዚያ ከቶ አትወጣም። መዝሙረ ዳዊት ምዕራፍ 127። እግዚአብሔር ቤትን ካልሠራ ሠራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል። በማለዳ መገስገሳችሁም ከንቱ ነው። ለወዳጆቹ እንቅልፍን በሰጠ ጊዜ እናንተ የመከራን እንጀራ የምትበሉ ከተቀመጣችሁበት ተነሡ። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። በኃያል እጅ እንዳሉ ፍላጻዎች የጎልማሳነት ልጆች እንዲሁ ናቸው። ከእነርሱ ዘንድ ምኞቱን የሚፈጽም ብፁዕ ሰው ነው። ጠላቶቻቸውን በአደባባይ በተናገሩ ጊዜ እርሱ አያፍርም። አንደኛ ዜና ምዕራፍ 7። የይሳኮርም ልጅ ቶላ፣ ፉዋ፣ ያሱብ፣ ሽምሮን አራት ናቸው። የቶላም ልጆች ኦዚ፣ ራፋያ፣ ይሪኤል፣ የህምያ፣ ይብሳም፣ ሽሙኤል። የአባታቸው የቶላ ቤት አለቆች በትውልዳቸው ጽኑዓን ኃያላን ሰዎች ነበሩ። በዳዊት ዘመን ቁጥራቸው 22,600 ነበረ። የኦዚም ልጆች ይዝርህያ፣ የይዝርህያም ልጆች ሚካኤል፣ አብድዩ፣ ኢዩኤል፣ ይሽያ አምስት ናቸው። ሁሉም አለቆች ነበሩ። ከእነርሱም ጋር በየትውልዳቸው በየአባቶቻቸው ቤት ለሰልፍ የተዘጋጁ የሰራዊት ጭፍሮች ነበሩ። ብዙም ሴቶችና ልጆች ነበሯቸውና 36,000 ነበሩ። ወንድሞቻቸውም በይሳኮር ወገኖች ሁሉ ጽኑዓን ኃያላን ሰዎች በትውልዳቸው ሁሉ የተቆጠሩ 87,000 ነበሩ። የብንያም ልጆች ቤላ፣ ቤኬር፣ ይዲኤል ሦስት ነበሩ። የቤላም ልጆች ኤሴቦን፣ ኦዚ፣ ኡዚኤል፣ ያሪሙት፣ ኢሪ አምስት ነበሩ። የአባቶቻቸውም ቤቶች አለቆች ጽኑዓን ኃያላን ሰዎች ነበሩ። በትውልድ የተቆጠሩ 22,034 ነበሩ። የቤኬርም ልጆች ዚምሪ፣ ኢዮአስ፣ አልዓዛር፣ ኤልዮኤናይ፣ ዖምሪ፣ ኢያሪሙት፣ አብያ፣ አናቶት፣ አሌሜት። እነዚህ ሁሉ የቤኬር ልጆች ነበሩ። በየትውልዳቸው መዝገብ የተቆጠሩ የአባቶቻቸው ቤቶች አለቆች ጽኑዓን ኃያላን ሰዎች 20,200 ነበሩ። የይዲኤልም ልጅ ቢልሃን ነበረ። የቢልሃን ልጆች የዑስ፣ ብንያም፣ ኤሁድ፣ ክንዓን፣ ዜታን፣ ተርሴስ፣ አኪሳአር ነበሩ። እነዚህ ሁሉ የይዲኤል ልጆች ነበሩ። በየአባቶቻቸው ቤቶች አለቆች ጭፍራ እየሆኑ ወደ ሰልፍ የሚወጡ ጽኑዓን ኃያላን ሰዎች 17,200 ነበሩ። ደግሞም ሳፊን፣ ሁሂም የኢር ልጆች፣ ሁሺም የአሄር ልጆችም ነበሩ። የንፍታሌም ልጆች ያሕጽኤል፣ ጉኒ፣ ዮጽር፣ ሺሌም የባላ ልጆች ነበሩ። የምናሴ ልጆች ሶርያይቱ ቁባቱ የወለደችለት እስራኤልና የገለዓድ አባት ማኪር ናቸው። ማኪርም ከሁፊምና ከሳፊን ወገን ሚስት አገባ። የእህቷም ስም መዓካ ነበረ። የሁለተኛውም ስም ሰልጰዓድ ነበረ። ለሰልጰዓድም ሴቶች ልጆች ነበሩት። የማኪርም ሚስት መዓካ ልጅ ወለደች። ስሙንም ፋሬስ ብላ ጠራችው። የወንድሙም ስም ሱሮስ ነበረ። ልጁም ኡላም፣ ራቄም ነበሩ። የኡላምም ልጅ ባዳን ነበረ። እነዚህ የምናሴ ልጅ የማኪር ልጅ የገለዓድ ልጆች ነበሩ። እህቱ መለኬት ኢሱድን፣ አቢዔዝርን፣ መህላን ወለደች። የሺምዳም ልጆች አህያን፣ ሴኬም፣ ሊቅሂ፣ አኒአም ነበሩ። የኤፍሬም ልጆች ሹቱላ፣ ልጁ ባሬድ፣ ልጁ ታሃት፣ ልጁ ኤልዓድ፣ ልጁ ታሃት፣ ልጁ ዛባድ፣ ልጁ ሽቱላ። የአገሩም ተወላጆች የጌት ሰዎች ከብቶቻቸውን ሊወስዱ ወርደው ነበርና የገደሏቸው ልጆቹ ኤድርና ኤልዓድ ነበሩ። አባታቸውም ኤፍሬም ብዙ ቀን አለቀሰ። ወንድሞቹም ሊያጽናኑት መጡ። ወደ ሚስቱም ገባ፣ አረገዘችም፣ ወንድ ልጅም ወለደች። በቤቱም መከራ ሆኗልና ስሙ በሪዓ ብሎ ጠራው። ሴት ልጁም ታችኛውንና የላይኛውን ቤትሆሮንና ኡዝንሼርን የሰራች ሲአራ ነበረች። ወንዶች ልጆቹም ፋፌ፣ ሬሴፍ፣ ልጁ ቴላ፣ ልጁ ታሃን፣ ልጁ ለአዳን፣ ልጁ አሚሁድ፣ ልጁ ኤሊሳማ፣ ልጁ ነዌ፣ ልጁ ኢያሱ። ግዛታቸውና ማደሪያቸው ቤቴልና መንደሮቿ፣ በምስራቅም በኩል ነዓራን፣ በምዕራብም በኩል ጌዝርና መንደሮቿ፣ ደግሞ ሴኬምና መንደሮቿ እስከ ጋዛና እስከ መንደሮቿ ድረስ፣ በምናሴም ልጆች ዳርቻ ቤትሳንና መንደሮቿ፣ ታዕናክና መንደሮቿ፣ መጊዶና መንደሮቿ፣ ዶራና መንደሮቿ ነበሩ።
በእነዚህ የእስራኤል ልጅ የዮሴፍ ልጆች ተቀመጡ። የአሴር ልጆች ዩምና፣ የሱዋ፣ የሱዊ፣ በሪአ፣ እህታቸውም ሴራህ። የበሪአ ልጆች ሴቤር፣ የቢርዝዊት አባት የነበረው መልኪኤል። ሄብርም ያፍሌጥን፣ ሳሜርን፣ ኮታምን፣ እህታቸውን ሶላን ወለደ። የያፍሌጥም ልጆች ፋሴክ፣ ቢምሃል፣ አሲት ነበሩ። እነዚህ የያፍሌጥ ልጆች ነበሩ። የሳሜርም ልጆች አኪ፣ ሮኦጓ፣ ይሁባ፣ አራም ነበሩ። የወንዱም የኤላም ልጆች ጾፋ፣ ይምና፣ ሰሌስ፣ አማል ነበሩ። የጾፋም ልጆች ሱዋ፣ ሃርኔፍር፣ ሶጋል፣ ቤሪ፣ ይምራ፣ ቤጼር ሆድ፣ ሳማ፣ ሰሊሳ፣ ይትራም፣ ቢኤራ ነበሩ። የዬቴር ልጆች ዮሮኒ፣ ፊስጳ፣ አራ ነበሩ። የኡላ ልጆች ኤራ፣ ሃኒኤል፣ ሪጽያ ነበሩ። እነዚህ ሁሉ የአሴር ልጆች የአባቶቻቸው ቤቶች አለቆች፣ የተመረጡ ጽኑዓን ኃያላን ሰዎች የመኳንንቱ አለቆች ነበሩ። በትውልዳቸውም በሰልፍ ለመዋጋት የተቆጠሩ 26,000 ሰዎች ነበሩ። አንደኛ ዜና ምዕራፍ 8። ብንያምም በኩሩን ቤላን፣ ሁለተኛውንም አስቤልን፣ ሶስተኛውን ሃሃርን፣ አራተኛውንም ኖሃን፣ አምስተኛውን ራፋን ወለደ። ለቤላም ልጆች ነበሩት አዳር፣ ጌራ፣ አቢሁድ፣ አቢሱ፣ ናዕማን፣ አሆዋ፣ ጌራ፣ ሰፉፋም፣ ሁራም። እነዚህም የኤፉድ ልጆች ናቸው። እነዚህ በጌባ የሚቀመጡ የአባቶቻቸው ቤቶች አለቆች ናቸው። ወደ መናሐትም ተማረኩ። ናዕማን፣ አኪያ፣ ጌራ እነርሱም ተማረኩ። ኦዛንና አሂሁድን ወለደ። ሸሃርያሚንም ሚስቶቹን ሹሂምንና በዕራን ከሰደደ በኋላ በሞዓብ ሜዳ ልጆች ወለደ። ከሚስቱ ከሆዴሽ ዮባብን፣ ዲብያን፣ ማሴን፣ ማልካምን፣ ይዑፅን፣ ሻክያን፣ ሚርማን ወለደ። እነዚህም ልጆች የአባቶች ቤቶች አለቆች ነበሩ። ከሁሽሚም ከአቢጡብንና ኤልፍዓልን ወለደ። የኤልፍዓልም ልጆች ኤቤር፣ ሚሻም፣ ኦኖንና ሎድን፣ መንደሮቻቸውንም የሰራ ሻሚድ። በሪአ፣ ሽምዓ የጌትን ሰዎች ያሳደዱ የኤሎን ሰዎች የአባቶቻቸውን ቤቶች አለቆች ነበሩ። አሂዮ፣ ሻሻቅ፣ ይርሜት፣ ዝብድያ፣ አራድ፣ ኤድር፣ ሚካኤል፣ ይሽጳ፣ ዮሃ። የቤሪያ ልጆች ዝብድያ፣ ሜሱላም፣ ሕዝቂ፣ ሄቤር፣ ይሽሚርያ፣ ይዝልያ፣ ዮባብ። የኤልፍኤል ልጆች ያቄም፣ ዝክርያ፣ ዘብዲ፣ ኤሊናል፣ ጺልትያይ፣ ኤሊኤል፣ አዳያ፣ ብራያ፣ ሽምሪት። የሴሚኢ ልጆች ይሽጳን፣ ኤበር፣ ኤሊኤል፣ አብዶን፣ ዝክሪ፣ ሃናን፣ ሐናንያ፣ ኤልያም፣ አንቶያ፣ ይፍድያ፣ ፋኑኤል። የሶሴቅ ልጆች ሽምራያ፣ ሻሃርያ፣ ጎቶልያ፣ ያርያሽ፣ ኤልያስ፣ ዝክሪ። የይሮሃም ልጆች። እነዚህ በትውልዶቻቸው አለቆች ነበሩ፣ የአባቶቻቸው ቤቶች አለቆች ነበሩ። እነዚህ በኢየሩሳሌም ተቀመጡ። የሚስቱ ስም ማዕካ የነበረው የገባዖን አባት ይዒኤል፣ የበኩር ልጁ አብዶን፣ ዶር፣ ቂስ፣ በዓል፣ ናዳብ፣ ጌዶር፣ አሂዮ፣ ዛኩር በገባዖን ተቀመጡ። ሚቅሎት ሳምአን ወለደ። እነርሱም ደግሞ ከወንድሞቻቸው ጋር በኢየሩሳሌም በወንድሞቻቸው ፊት ለፊት ተቀመጡ። ኔር ቂስን ወለደ። ቂስም ሳኦልን ወለደ። ሳኦልም ዮናታንን፣ ሚልኪሳን፣ አሚናዳብን፣ አስበዓልን ወለደ። የዮናታንም ልጅ መሪበዓል ነበረ። መሪበዓልም ሚካን ወለደ። የሚካም ልጅ ፒቶን፣ ሜሌክ፣ ታሪዓ፣ አካዝ ነበሩ። አካዝም ይሆዓዳን ወለደ። ይሆዓዳም አሊሜትን፣ አዝሞትን፣ ዘምሪን ወለደ። ዘምሪም ሞጻን ወለደ። ሞጻም ቢንአን ወለደ። ልጁም ረፋያ ነበረ። ልጁ ኤልዓሳ፣ ልጁ ኤሴል። ለኤሴልም ስድስት ልጆች ነበሩት። ስማቸውም ይህ ነበረ፦ አዝሪቃም፣ ቦክሩ፣ እስማኤል፣ ሺአርያ፣ አብድዩ፣ ሃናን። እነዚህ ሁሉ የኤሴል ልጆች ነበሩ። የወንድሙም የአሴል ልጆች በኩሩ ኡላም፣ ሁለተኛው ኢያስ፣ ሶስተኛውም ኤልፋላት። የኡላም ልጆች ጽኑዓን ኃያላንና ቀስተኞች ነበሩ። ለእነርሱም 150 የሚያህሉ ብዙ ልጆችና የልጅ ልጆች ነበሯቸው። እነዚህ ሁሉ የብንያም ልጆች ነበሩ። አንደኛ ዜና ምዕራፍ 9። እስራኤልም ሁሉ በየትውልዳቸው ተቆጠሩ፣ እነሆም በእስራኤል ነገሥታት መጽሐፍ ተጽፈዋል። ይሁዳም ስለ ኃጢአታቸው ወደ ባቢሎን ተማረኩ።
በአውራጆቻቸውም እና በከተሞቻቸው መጀመሪያ የተቀመጡ እስራኤልና ካህናት ሌዋውያን ናታኒምም ነበሩ። ከይሁዳ ልጆችና ከብንያም ልጆች ከኤፍሬምና ከምናሴ ልጆች በኢየሩሳሌም ተቀመጡ። ከይሁዳ ልጅ ከፋሬስ ልጆች የባኒ ልጅ የአምሪ ልጅ የጾምሪ ልጅ የአሚሁድ ልጅ ኡታይ ደግሞ ተቀመጠ። ከሴሎናውያንም በኩሩ አሳያና ልጆቹ፣ ከዛራም ልጆች ይኡኤልና ወንድሞቻቸው 690። ከብንያም ልጆች የሐሱንዓ ልጅ የሆዳይዋ ልጅ የሜሱላም ልጅ ሳሉ፣ የይሮሃም ልጅ ቢኔያ፣ የሚኬሪ ልጅ የኦዚ ልጅ ኤላ፣ የዩብኔ ልጅ የራጉኤል ልጅ የሰፋጥያስ ልጅ ሜሱላም፣ በየትውልዳቸውም ወንድሞቻቸው 956 ነበሩ። እነዚህ ሰዎች ሁሉ የአባቶቻቸው ቤቶች አለቆች ነበሩ። ከካህናቱም ዮዳሄ፣ ዮአሪብ፣ ያኪን፣ የእግዚአብሔርም ቤት አለቃ የአኪጦብ ልጅ የመራዩት ልጅ የሳዶቅ ልጅ ሜሱላም ልጅ የኬሌቅያስ ልጅ አዛርያስ፣ የመልኪያ ልጅ የጳስኮር ልጅ የይሮሃም ልጅ አዳያ፣ የኢምሪ ልጅ የምሽላሚት ልጅ የሜሱላም ልጅ የየሕዜራ ልጅ የአዲኤል ልጅ መዕሳይ። የአባቶቻቸውን ቤቶች አለቆች ወንድሞቻቸው 1760 ነበሩ። ለእግዚአብሔር ቤት ማገልገል ሥራ እጅግ ብልሃተኞች ሰዎች ነበሩ። ከሌዋውያን የሜራሪ ልጆች የአሳብያ ልጅ የዓዝሪቃም ልጅ የአሱብ ልጅ ሸማያ፣ በቅበቃር፣ ኤሬስ፣ ጋላል፣ የአሳፍ ልጅ የዝክሪ ልጅ የሚካ ልጅ መታንያ፣ የኤዶታን ልጅ የጋላል ልጅ የሰሙስ ልጅ አብድያ፣ በነጦፋውያንም መንደሮች የተቀመጡት የሕልቃና ልጅ የአሳ ልጅ በራኪያ። በረኞችም ሰሎም፣ አቁብ፣ ጤልሞን፣ አሂማን ወንድሞቻቸውም ነበሩ። ሰሎምም አለቃ ነበረ። እስከ ዛሬ ድረስ በንጉሥ በር በምስራቅ በኩል ነበሩ። ለሌዊ ልጆች ሰፈር በረኞች ነበሩ። የቆሬም ልጆች የአብያሳፍ ልጅ የቆሬ ልጅ ሰሎም፣ ከአባቱም ቤት የነበሩ ወንድሞቹ ቆሬያውያን በማገልገል ሥራ ላይ ነበሩ። የድንኳንም መድረክ ይጠብቁ ነበር። አባቶቻቸውም የእግዚአብሔርን ሰፈር መግቢያ ጠብቀው ነበር። አስቀድሞም የአልዓዛር ልጅ ፊንያስ አለቃቸው ነበረ፣ እግዚአብሔርም ከእርሱ ጋር ነበረ። የሚሱላም ልጅ ዘካርያስ የመገናኛው ድንኳን ደጅ በረኛ ነበረ። የመድረኩ በረኞች የሆኑ ዘንድ የተመረጡ እነዚህ ሁሉ 212 ነበሩ። ዳዊትና ነቢዩ ሳሙኤል በስራቸው ያቆሟቸው እነዚህ በመንደሮቻቸው በየትውልዳቸው ተቆጠሩ። እነርሱና ልጆቻቸውም በእግዚአብሔር ቤት ድንኳን ደጆች ላይ ዘበኞች ነበሩ። በአራቱ ማዕዘኖች በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ በረኞች ነበሩ። ወንድሞቻቸውም በመንደሮቻቸው ሆነው በየሰባትም ቀን ከእነርሱ ጋር ሊሆኑ ከጊዜ ወደ ጊዜ ይገቡ ነበር። ከሌዋውያንም የነበሩ አራት የበረኞች አለቆች ዘወትር በስራቸው ይቀመጡ ነበር። በእግዚአብሔርም ቤት ባሉ ጓዳዎችና ቤተ መዛግብት ላይ ነበሩ። የእግዚአብሔርንም ቤት የሚጠብቁ ጠዋት ጠዋትም ደጆችን የሚከፍቱ እነርሱ ነበሩና በዚያ ያድሩ ነበር። ዕቃውም በቁጥር ይገባና ይወጣ ነበርና ከእነዚህ አንዳንዱ በማገልገያው ዕቃ ላይ ሹሞች ነበሩ። ከእነርሱም አንዳንዶቹ በመቅደሱ ዕቃ ሁሉ፣ በመልካሙም ዱቄት፣ በወይን ጠጁ፣ በዘይቱም፣ በዕጣኑም፣ በሽቱም ላይ ሹሞች ነበሩ። ከካህናቱም ልጆች አንዳንዶቹ የሽቱን ቅባት ያጣፍጡ ነበር። የቆሬያውያን የሰሎም በኩር ሌዋዊው ማቲታያ በምጣድ በሚጋገረው ነገር ላይ ሹም ነበረ። በየሰንበቱም ያዘጋጁ ዘንድ ከወንድሞቻቸው ከቀዓታውያን አንዳንዱ በገጹ ኅብስት ላይ ሹሞች ነበሩ። ከሌዋውያን ወገን የአባቶቻቸው ቤቶች አለቆች የነበሩ መዘምራን እነዚህ ናቸው። ስራቸውም ሌሊትና ቀን ነበርና ያለ ሌላ ስራ በየጓዶቻቸው ይቀመጡ ነበር። እነዚህ ከሌዋውያን የአባቶቻቸው ቤቶች አለቆች በየትውልዳቸው አለቆች ነበሩ። እነዚህም በኢየሩሳሌም ይቀመጡ ነበር። የሚስቱ ስም መዓካ የነበረው የገባዖን አባት ይዒኤል፣ የበኩር ልጁም አብዶን፣ ዱር፣ ቂስ፣ በዓል፣ ኔር፣ ናዳብ፣ ጌዶር፣ አሂዮ፣ ዛኩር፣ ሚቅሎት በገባዖን ይቀመጡ ነበር። ሚቅሎትም ሳምአን ወለደ። እርሱም ደግሞ ከወንድሞቻቸው ጋር በኢየሩሳሌም በወንድሞቻቸው ፊት ለፊት ይቀመጡ ነበር። ኔርም ቂስን ወለደ። ቂስም ሳኦልን ወለደ። ሳኦልም ዮናታንን፣ ሚልኪሳን፣ አሚናዳብን፣ አስበዓልን ወለደ። የዮናታንም ልጅ መሪበዓል ነበረ። መሪበዓልም ሚካን ወለደ። የሚካም ልጆች ፒቶን፣ ሜሌክ፣ ታሪአ፣ አካዝ ነበሩ። አካዝም የዕራን ወለደ። የዕራም አሌሜትን፣ አዝሞትን፣ ዘምሪን ወለደ። ዘምሪም ሞጻን ወለደ። ሞጻም ቢንአን ወለደ። ልጁም ረፋያ ነበረ። ልጁ ኤልዓሳ፣ ልጁ ኤሴል። ለኤሴልም ስድስት ልጆች ነበሩት። ስማቸውም ይህ ነበረ፦ አዝሪቃም፣ ቦክር፣ እስማኤል፣ ሽአርያ፣ አብድዩ፣ ሃናን። እነዚህ የኤሴል ልጆች ነበሩ።